እጅግ በጣም በሚገርም ሁኔታ እንግዲህ የሩታ ዘመዶች ውጤቱን ለማስቀየር ወደ ሆስፒታል እየተመላለሱ እንደሆነ አንድ መረጃ፣ አንድ ቪዲዮ ደርሶናል ማለት ነው። እጅግ በጣም በሚገርም ሁኔታ እሱ ብቻ አይደለም፣ እንግዲህ እንደምታውቁት የሩታ እህት በጣም ብዙ ነገሮችን ስትናገር ነበረ ከዚህ በፊት። እንግዲህ ባገኘነው መረጃ ደግሞ አዲስ የሆነ መረጃ በተለይ ስለ ሩታ ትልቅ ትልቅ የደበቀችው ትልቅ ሚስጥር አለ። ስለሱ ጉዳይ እነግራችኋለሁ ብላለች። እሱ ብቻ አይደለም፣ እንግዲህ የሩታ እርግዝና ወይም ደግሞ ልጇ የማን እንደሆነ እሱንም መናገር እፈልጋለሁ ብላ እንግዲህ በጣም በሚያስደነግጥ ሁኔታ ተመልሳለች ማለት ነው። ስለዚህ ጉዳይ በደንብ አድርገን እናወራለን በዚህ ቪዲዮ። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ ከሰሞኑ እጅግ በጣም በሚያስገርም ሁኔታ የሩታ እህት ወደ ቪዲዮ ተመልሳለች። እንግዲህ እንደምናውቀው ያው የሩታ እህት በተለይ ከሩታ ጋራ ጸበኛ እንደሆኑ፣ በተለይ ከዚህ በፊት እንደሚጣሉ፣ በጣም ብዙ ጊዜም እንግዲህ በ social media ላይ አንዳንድ ተቃራኒ የሆነ ንግግሮችን ሲያረጉ ነበረ። እንግዲህ በአሁኑ በጣም ብዙ ሰውም ደግፏታል። በተለይ የሩታ እህት ወይም ሜላት ተብላ ነው የምትጠራ። እንግዲህ በጣም ብዙ ሰዎች ትክክል ነሽ እያሏት ነበረ። እንግዲህ ባገኘነው መረጃ ደግሞ ሁለት መረጃዎች አግኝተናል በዛሬ ዕለት። እንግዲህ አንደኛው በጣም አሳሳቢና እነ ሩታ ሊያስቡበት የሚገባ ጉዳይ ነው። እጅግ በጣም ጥንቃቄ የሚያስፈልግ፣ አሁን ላይ እንግዲህ በጣም በጣም እያደረጉ ያሉት ዘመዶቿ በተለይ እጅግ በጣም ከባድ ነገር ስለሆነ ጥንቃቄ ማድረግ አለባቸው ብለን እናስባለን። ስለዚህ ለዚህ ቪዲዮ አዲስ ከሆናችሁ subscribe አድርጉ። አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። እንግዲህ ለሩታም ለአብርሽም እንዲደርስ ይሄ ቪዲዮ share በማድረግ እንድትተባበሩን እንጠይቃለን። ምክንያቱም እንግዲህ ይሄ ወሳኝ የሆነ መረጃ ነው። በተለይ እንግዲህ ዘመዶቿ እያደረጉ ያሉ ነገሮችን በደንብ አድርገን በዚህ ቪዲዮ እናወራለን። እንግዲህ እንደምታውቁት በተለይ የሩታ ዘመዶች አንድ ልጅ፣ አንድ ሕፃን አምጥቶ ያንተ ልጅ ነው ብሎ አብርሽን እንግዲህ ሲያስጨንቁት እንደነበረ እናስታውሳለን። ከዛ በኋላ እንግዲህ ናሙናም ወስዶ ሆስፒታል ድረስ ሄዶ የዲኤንኤ ምርመራ እንዲደረግለት አድርጎ ነበሩ። ከዛ በኋላ እንግዲህ በማግስቱ ደግሞ ወደ ሆስፒታል ሲመላለሱ አንዳንድ መረጃዎች ደርሶናል ማለት ነው። እንግዲህ ተደብቆ ወደ ሆስፒታል መሄዳቸው ለምንድን ነው? ይሄ ውጤት እንግዲህ 15 ቀን ነው የሚፈጀው፣ ከ15 ቀን በኋላ ነው የሚነገራቸው ተብሎ ነበሩ። እንግዲህ የሩታ ዘመዶች በዛን ሰዓት ምን ይሰራሉ? በማግስቱ መሄድም ለምን አስፈለገ ብሎ እንግዲህ በጣም ብዙ ሰውም ሲነጋገርበት ነበረ። በዚህም የተነሳ አንድ ቪዲዮ ተልኮልናል። እሱ ብቻ አይደለም፣ እንግዲህ ዛሬ ጠዋትም እንደዚሁ ሆስፒታሉ አካባቢ እንደታዩና ውጤቱን ለማስቀየር እየተፍጨረጨሩ እንደሆነ እንግዲህ አንዳንድ መረጃዎች ደርሶናል ማለት ነው። እንግዲህ እንደምታውቁት አብርሽ በዚህ ጉዳይ ላይ እርግጠኛ ሆኖ እንግዲህ ያው ምንም አይነት ልጅ እንደሌለውና ይሄ ልጅም ልጅ ነው ተብሎ የተነገረው ነገር እንግዲህ ውሸት እንደሆነና ፍጹም የነሱ ፈጠራ እንደሆነ በደንብ ሲናገር ነበረ። እንግዲህ በዚህ ጉዳይ ላይ ሙሉ confidence አሳይቷል። ምንም አይነት ልጅ እንደሌለው በደንብ አድርጎ ተናግረዋል ማለት ነው። እንግዲህ እነሱም ይሄንን ውጤት ያስቀይራሉ ብሎ እንግዲህ በጣም ብዙ ሰው ሲናገር ነበረ። እጅግ በጣም ጥንቃቄ እንደሚያስፈልግም፣ በተለይ ይሄ ነገር የህልውና ጉዳይ ነው። በተለይ እንግዲህ የነሱ ጉዳይ እጅግ በጣም አሳሳቢ ነው። እንደምታውቁት እንግዲህ ሩታ ልጁ እንደሆነ ካወቀች በቃ ምንም አይነት ክርክር ሳይኖር እንደሚለያዩ በእርግጠኝነት ማውራት ይቻላል። ስለዚህ ያንን ነገር ለማድረግ ግን ከፍተኛ ጥረት እያደረጉ እንደሆነ አንዳንድ መረጃዎች ደርሶናል ማለት ነው። እንግዲህ አንዳንድ ቪዲዮዎችም አግኝተናል። ይህንን ቪዲዮ እንግዲህ ለእናንተ እናጋራለን ማለት ነው። በዚህ ቪዲዮ እንኳን ባይሆን በሚቀጥለው ቪዲዮ ይህንን ነገር የማያስተካክሉ ከሆነ እና እውነት ከሆነ ትክክለኛነቱን አረጋግጠን በደንብ አድርገን ይህንን ቪዲዮ ወደ እናንተ እናደርሳለን ማለት ነው። እንግዲህ በጣም በሚገርም ሁኔታ የነሱ ነገር ከሮ እዚህ ደረጃ ላይ ደርሷል። በተለይ እንግዲህ ደስ የሚሉ ተስፋ የሚሰጡ አንዳንድ ነገሮችን እየሰማ ነው፣ እያየንም ነው። እንግዲህ እንዳያችሁት ከሆነ በትላንትናው በተለይ አንድ ቪዲዮ እንግዲህ ለቆ ነበሩ። ያው እንግዲህ አባቱን surprise አድርጓል። ጋሽዬን surprise ማድረጉ በተለይ አብርሽ እጅግ በጣም ብዙ ሰዎችን አስደስቷል። ምክንያቱም በጣም ብዙ ደክሟል። እነሱ ላይ በተለይ በጣም በጣም እንደደከሙ እናስታውሳለን።
እንግዲህ ከመጀመሪያው ጀምሮ በተለይ ቪዲዮ ከጀመረ ጊዜ ጀምሮ፣ በተለይ ዩቲዩብ ላይ መልቀቅ ከጀመረ ጊዜ ጀምሮ አብርሽ በጣም ብዙ ነገር ሲያደርጉለት ነበረ። ጋሽዬ እጅግ በጣም ሲያበረታቱት፣ እጅግ በጣም ደግሞ በየቪዲዮቹ እንግዲህ ሲገቡና አንዳንድ ነገሮችን prank ም የተለያዩ ጨዋታዎችን ከሱ ጋራ እያደረጉ እንደነበረ በደንብ እናስታውሳለን። እጅግ በጣም በጣም ብዙ ነገሮች እንግዲህ የእሱ ሕይወት ላይ ተጽዕኖ ፈጥሯል ብዬ ነው የማስበው በተለይ ጋሽዬ። ስለዚህ እንግዲህ ይገባቸዋል፣ ይሄ ሽልማት የእውነት ይገባቸዋል። በጣም ብዙ ነገር እንዳሳለፉ አባት በተለይ መካሪ በጣም ብዙ ነገሮችን አብርሽን እንግዲህ በህይወቱ ቆሞ እንዲሄድ ያደረጉት እነሱ ስለሆኑ አብርሽ ይሄ ነገር ማድረጉ በህይወት እስካሉ ድረስ እንግዲህ በጣም በጣም ደስ ይላል። እጅግ በጣም እኛም ደስ ብሎናል። እጅግ በጣም ደስ የሚል ነገር ነው። እንግዲህ በሌላ በኩል ደግሞ ሩታ ያው ከጋሽዬ ጋር ያላት ነገር እጅግ በጣም አሳሳቢ ነው። ምክንያቱም እንግዲህ ቃል ገብታ ነበረ ወደ ቤት እንደምትመለስ። እንግዲህ ያው ጋሽዬም ያንን ነገር ስለሚጠይቋት ፈርታ እንግዲህ ተሰናብታ ሄዳለች ማለት ነው። እና አብርሽን እንግዲህ ያው የሚያሳየው በዛ ቪዲዮ ላይ በተለይ ሩታ በየቀኑ ስሜቷ እየተቀየረ እየመጣ እንደሆነ በደንብ ያሳያል። ከዚህ በፊት ጭራሽ ልታየው የማትፈልገው አብርሽን አሁን እየተጠጋችው እያቀፈችው አይተናል። ይሄ እንግዲህ በጣም ተስፋ ይሰጣል። በተለይ አሁን አሳሳቢ ነገር ያለው አንድ ብቻ ነው፣ ዲኤንኤ ነው። የዲኤንኤ ውጤቱ እንግዲህ ጥሩ ከሆነ ወይም ደግሞ አብርሽ የልጁ አባት ካልሆነ በእርግጠኝነት ሩታ ወደ እሱ እንደምትመለስ እናውቃለን ማለት ነው። እንግዲህ እጅግ በጣም በሚገርም ሁኔታ እነሱም እየተፍጨረጨሩ በተለይ እንግዲህ የሩታ ዘመዶች እጅግ በጣም አስቸጋሪ ሆኗል። እንግዲህ በጣም ብዙ ነገሮችም ስታወራ ነበረ። ሜላት ደግሞ በሌላ በኩል እንግዲህ ሜላት የምታወራው ነገር አንደኛ የሩታ ዘመድ ተብሎ የተጠሩት ወይም ደግሞ ወንድሞች ተብሎ የተጠሩት እንደዚህ አይነት ሰዎችን በጭራሽ እንደማታውቅና እናትየውም ቤተሰብም ይህንን እነዚህን ሰዎች በጭራሽ አያውቁም። ስለዚህ የምታደርገው ነገር በተለይ ሩታ እጅግ ስህተት እንደሆነ በደንብ ስታወራ ነበረ። እንግዲህ ይሄ አንደኛው ሚስጥር ነው። ሁለተኛ ደግሞ እጅግ በጣም የደበቀችው ትልቅ ሚስጥር እንዳለ ሩታ የደበቀችው በተለይ ከ audience ኡ የደበቀችው እጅግ በጣም አሳሳቢ የሆነ ጉዳይ እንዳለ በደንብ ተናግራለች። ያንን ነገር ግን አወጣለሁ። ማውጣው ግን እንግዲህ ያው ይህንን ነገር የምታስተካከል ከሆነ ታስተካከል ቶሎ፣ ካልታስተካከለ እንግዲህ ይህንን ሚስጥር በደንብ አድርጌ አውጣለሁ። ስለዚህ ሩታ ቶሎ ብላ ይህንን ነገሮችን ወይም ደግሞ ከአብርሽ ጋር ያላትን ነገሮች ፈታ ወደ አብርሽ እንድትመለስ አስጠንቅቃለች ማለት ነው። እጅግ በሚገርም ሁኔታ እንግዲህ ሜላትና ሩታ እጅግ በጣም ይጣሉ ነበረ ከዚህ በፊት እንደምታውቁት። ሜላት ማለት እንግዲህ የሩታ እህት ናት። ያው ቪዲዮን ካላያችሁ ሜላት ቲዩብ ብላችሁ search ብታረጉ ታገኛላችሁ። እንግዲህ በጣም ብዙ ነገሮችን አሳልፈዋል ከሜላት ጋር እጅግ በጣም ብዙ ነገሮችን እንዳሳለፈች በደንብ እንደምታውቃት በተለይ ሩታን በደንብ አድርጋ ስትናገር ነበረ። እንግዲህ በጣም በሚገርም ሁኔታ አንዳንድ audience ኦች ደግሞ የሚያወሩት ነገር የሚናፈሰው ነገር እጅግ በጣም አሳሳቢ ሆነዋል። በሌላ በኩል የሩታ እርግዝና እንግዲህ ወይም ደግሞ እርጉዝ የሆነችው ወይም ደግሞ ያረገዘችው ከሌላ ሰው ነው ብሎ እንግዲህ አንዳንድ ወሬዎች ደግሞ እያራገቡ ያሉ ሰዎች አሉ። እንግዲህ ይህንን ነገር እርግጠኛ ሆነን ማውራት አንችልም። ምክንያቱም አብርሽ የተቀበለ ነገር ስለሆነ አብርሽ አምኖ ከተቀበለ እንግዲህ ልጄ ነው ብሎ ከተቀበለ ምንም ማድረግ አንችልም እኛ ምንም የሌላ ሰውም ቢሆን እንኳን እጅግ ከባድ ስለሆነ እንደዚህ አይነት ነገሮችን መናገር። እንግዲህ በጣም በሚገርም ሁኔታ ይህንን ሚዲያ ላይ እንግዲህ የሚናፈሰው ወሬ እጅግ በጣም እነሱ እንዲለያዩም ከፍተኛ ጥረት እያደረጉ ያሉ ሰዎች አሉ። እንግዲህ ሩታ የምታጠፋቸው ነገሮች እጅግ በጣም እየበዛ ነው። እንግዲህ አንዳንዴ መለያየት ትፈልጋለች እንዴ እስከ ማለት ደረጃ ድረስ እንደርሳለን። በጣም ብዙ ጊዜ እንግዲህ ይቅርታ ሲጠይቃት ሲለምናት ነበረ። በየቪዲዮ እንግዲህ ይቅርታ ሲጠይቃት ነው የምናየው። በተለይ አብርሽን እንግዲህ ከዚህ በላይ እንግዲህ ምን አይነት ይቅርታ እንደሚያስፈልግም እጅግ ግራ የሚያጋባ ነገር ተፈጥሯል ማለት ነው። ስለዚህ እንግዲህ የነሱ ሁኔታ በዚህ ቀጥሏል። እጅግ በጣም ትኩረት ሊሰጠው የሚገባ በተለይ ስለ አብርሽ ጉዳይ ብቻ ሳይሆን ስለ ዘመዶቿ፣ ስለ ሩታ ዘመዶች በተለይ ድምፃቸውን አጥፍተው አሁን በዚህ ሰዓት ምን እያደረጉ እንደሆነ በተለይ እሱን ነገር በደንብ አድርጎ ቢከታተሉ ወይም ደግሞ አብርሽ ይሄንን በንቃት ቢከታተል ውጤቱም እንዳይቀየር ወይም ደግሞ በብርም በምንም ሆኖ እንግዲህ ሊቀየር ስለሚችል እርግጠኛ ሆነ የምንናገረው ነገር የአብርሽ ልጅ እንዳልሆነ በደንብ እርግጠኞች ነን። እሱ ብቻ አይደለም እንግዲህ ያው ውጤቱን ለማስቀየር ግን ወደኋላ እንደማይሉ እነዚህ ሰዎች በደንብ ተረድተናል ማለት ነው። ስለዚህ ከወዲሁ መከታተል እንዳይረሳ። ስለዚህ እናንተም ይህንን ቪዲዮ share ማድረግ እንዳትረሱ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። እንግዲህ ቻናላችንን ወዳችሁ subscribe ያደረጋችሁ ሰዎች እጅግ በጣም እንወዳችኋለን። እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ።